የዛሬው treatment እንደ leave-in conditioner ም ለሚነቀል ጸጉር ምርጥ ነው። በጣም ትወዱታላችሁ።
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ ዛሬ እንግዲህ እንደምታውቁት በርዕሱም ላይ እንዳያችሁት በጣም ቀላል ቆንጆ ለወንዶችም፣ ብዙ ጊዜ መስክዬ ለእኛ ለወንዶችስ የምትሉኝ ያላችሁ፣ ለወንዶችም ለሴቶችም ለልጆችም የሚሆን፣ በተለይ በተለይ ለፀጉር መነቀል፣ ለፀጉር ብዛት እና በጣም ለሚከረድድ ለሚነቃቀል ፀጉር በጣም ለልስላሴው እንደገና ደግሞ ለዛላው ጥንካሬ የሚሆን ቀለል ያለ ነገር አሳያችኋለሁ። እንደምታውቁት እኔ የቫይታሚን ዲ የ iron እጥረት እንዳለብኝ ነግሬያችኋለሁ በፊት። ሁል ጊዜ በጣም ይወርዳል። ለምን እንደሆነ አላውቅም። ቫይታሚን ዲ ሲስተካከልልኝ ሁሌም አቆማለሁ። አቁሜ ከዛ ደግሞ በጣም ይወርድብኛል። የዛን ጊዜ የፀጉር መነቀል ያጋጥመኛል ማለት ነው። ከስር ነው፣ ከስር እንደዚህ አያችሁ፣ በትልቁ በረዥሙ በትንሹ ነው። ያን ያህል እንደ በፊቱ መጥፎ አይደለም። በትንሹ ግን አያችሁት፣ በጣም በረዥሙ ንቅል ይላል ማለት ነው። እና የዛን ጊዜ ቶሎ ብዬ ቫይታሚን ዲ ጀምራለሁ። የ iron ም አንዳንድ ጊዜ ይከሰትብኛል። የ iron ግን ጥሩ ነው ያለሁት። ቫይታሚን ዲ እጥረት ሲኖርብኝ ግን ፀጉሬ የመነቀል ባህሪ ያለው፣ ይሄ ጭንቀት ምናምን ሲጨማመር እሱ ተውት፣ እሱ በጣም እንደ በፊት ነው። ግን እሱን ቀንሻለሁ፣ እየቀነስኩ ነው ከእግዚአብሔር ጋር ማለት ነው። እና ዛሬ ለእንደዚህ አይነት ነገሮች ሲሆን የምጠቀመው እንደገና ደግሞ በውህድም መልኩ መስራት ትችላላችሁ። በዚህም መልኩ በቀላሉ ዛሬ እኔ የምጠቀመውን ነው ማሳያችሁ። ሁሌም ቢሆን የምጠቀመውን እየተጠቀምኩ ነው ማሳያችሁ ማለት ነው። ልክ እንደዚህ አይነት ነገሮች በሚመጡ ሰዓት ሁል ጊዜም እያስተካከልኩኝ ነው የሚሄደው ማለት ነው። ስለዚህ በጣም በቀላሉ ዛሬ የምቀባውን ሰርቼ ይዤላችሁ መጥቻለሁ ማለት ነው። የሚያስፈልገን ርዕሱ ላይም ፎቶ ላይም እንዳያችሁት የሽንኩርት ውሃ ለፀጉር በጣም አስፈላጊ፣ እንደገና ደግሞ ለሚነቀል ፀጉር በጣም አሪፍ መሆኑን ታውቃላችሁ። አብሽ ብዙዎቻችሁ በጣም የምትወዱት አላችሁ። መስክዬ በቅባት መልክ በምን እንደው በደንብ ነው የምጠቀመው ያላችሁኝ ያላችሁ። እኔ እንደውም ብዙ አልተጠቀምኩትም እስካሁን ድረስ፣ እንደ ጥቅሙ ሁኔታ እስካሁን ብዙም አልተጠቀምኩትም። ግን የሽንኩርት ውሃ ሁሌ እንደዚህ የፀጉር መነቀል ምናምን ሲያጋጥመኝ ቶሎ የሚያክምልኝ እሱ ነው ማለት ነው። ስለዚህ በሱ ነው የሰራሁላችሁ። አሰራሩን ቶሎ በፍጥነት አይተን እንመለሳለን። በጣም ቀላል ነው። አብራችሁኝ ሆኑ። ወደ አሰራሩ።
እንግዲህ ዛሬ የሰራሁት treatment እዚህ ጋር በጣም ንጹህ ታጥቦ የተከተፈ ሽንኩርት አለኝ። እዚህ ጋር ደግሞ አብሽ አለኝ። እነዚህ ሁለቱ ብቻ ነው የዛሬ treatment። እንግዲህ እዚህ ጋር መፍጫ አለኝ። በመፍጫ ውስጥ ሽንኩርቱን ጨምርና እፈጨዋለሁ። ሌላ አይነት አሰራር አብሹን ለብቻ ፈጭታችሁ ሽንኩርቱን ውሃ የምታወጡበት ዘዴ ካላችሁ እሱን ተጠቅማችሁ መስራት ትችላላችሁ። መፍጫ ከሌላችሁ ወይም ደግሞ ይህን አሰራር መከተል ካልቻላችሁ ከዛ በኋላ የሚስማማንን አይነት የምንፈልገውን አይነት ቅባት መጠቀም እንችላለን። እኔ እዚህ ጋር እንደምታዩት ኮኮናት ተጠቅሜያለሁ፣ castor oil ተጠቅሜያለሁ። ሌላ ደግሞ በጣም የምወደው የወይራ ዘይት ተጠቅሜያለሁ። ለእነዚህ ለቆዳ የሚስማሙኝ የምወዳቸው ስለሆኑ ማለት ነው። እናንተ የምትፈልጉትን አይነት ቅባቶች መጠቀም ትችላላችሁ ማለት ነው። ከዛ በኋላ አብሹን ከላይ ወደ 2-3 ማንኪያ አድርጌ እጨምርበታለሁ ማለት ነው። በነገራችን ላይ 4 ማንኪያ ነው የጨመርኩት። ለአንድ ሰው ከሆነ የምትሰሩት አነስ ያለ በ2 ማንኪያና በትንሽዬ ሽንኩርት በቂ ነው። ይሄ በጣም ብዙ ነው በነገራችን ላይ፣ አነስ ያለ በቂያችሁ ነው ማለት ነው። እኔ ያው በዛ አድርጌ የምሰራው ለእኔም ለናይላዬም እንደገና ጨመር አድርጌ ነው የምሰራው፣ ለዛ ነው። ከዛ እዚህ ጋር ምን እንደተፈጠረ እዩልኝ። በዚህ አጠላለሁ ብዬ እንግዲህ ቻው ብሎኛል። በዚህ ላለማጥለል በእጄ ላለማጭመቅ ብዬ ስሰንፍላችሁ እንግዲህ አጣጥቤ ከዛ ደግሞ በዚህኛው ጨምቄዋለሁ። ይህ መጭመቂያ በጣም ምርጥ ነው።
ግን ጊዜ ይፈልጋል ማለት በቃ ወዲያው አይወጣም። በጣም አጥሎት አሳምሮ ነው የሚያጠለው፣ ግን ጊዜ ይወስዳል። ከዛ የፈላ ውሃ በማጥለያ ውስጥ ትንሽ ጨምሬ በደንብ አርጌ እንደዚህ ጥርት አርጌ አጠለዋለሁ። እንደምታዩት በጣም የሚያምር እንደ leave-in conditioner አይነት አድርገን ነው የምንሰራው። ይሄ አንደኛ ለፀጉር ልስላሴ ልክ እንደ conditioner መጠቀም እንችላለን። ሌላኛው ጥቅሙ ደግሞ ምንድን ነው? ለፀጉር መነቀል፣ የሚነቃቀል፣ የሚበጣጠስ ፀጉር ይጠቅመናል። እዚህ ጋር ደግሞ vitamin E oil አለኝ። Vitamin E oil ካላችሁ ትጨምሩበታላችሁ። በጣም ምርጥ ነው ማለት ነው፣ ይጠቅማችኋል። እንደምታዩት በጣም የሚያምር አድርጌ ነው የሰራሁት። እንግዲህ ሶስት ወፍ ምንድን ነው የሚባለው? በአንድ ድንጋይ ሁለት ወፍ አይደለም የሚባለው። ስለዚህ ለፀጉራችን መነቀልም ልስላሴውም ይጠቅመናል። እንደገና እንደ leave-in አይነት conditioner አድርገን መጠቀም እንችላለን። እዚህ ጋር ማንኛውም ቅባቶች፣ ውህዶች ስንሰራ የምጠቀማቸው ለሽታ የምጠቀማቸው ናቸው። ያለበለዚያ ቤታችሁ መስራት ትችላላችሁ ማለት ነው። በዚህ በሎሚ በምን አድርጋችሁ ቤታችሁ ለሽታ አድርጋችሁ መጨመር ትችላላችሁ። ለመቀባት ዝግጁ ነው። እዚህ እቃ ውስጥ ጨምርና እቀባለሁ ማለት ነው። ሌላ የቅባት እቃዎች መቀቢያዎች ካላችሁ በሱ አይነት እቃ ውስጥ ከታችሁ በደንብ አናት አናታችሁን መቀባት ትችላላችሁ። እንደምታዩት ዝግጁ ነው ለመቀባት።
እሺ፣ ሰርተን ተመልሰናል። መስኪዬ እኔ ውህድ ለመስራት ብዙ አይመቸኝም ምናምን የምትሉኝ እህቶች፣ አሁን ለምሳሌ በጣም ቀለል ባለ መልኩ እነዚህን የምንሰራቸውን ነገሮች ሁሉ በራሳችሁ ባላችሁ ተጠቀሙ። የሌላችሁን ተውት፣ የሌላችሁ ችግር የለውም። ሁላችንም ባለን ነገር ሽንኩርት ብቻ ቢኖራችሁ ወይ ደግሞ አቮካዶ ብቻ ወይ ሙዝ ብቻ፣ አንድ ነገር እንኳን ቢኖራችሁ ባላችሁ ተጠቀሙበት። ስለዚህ ባላችሁ ብትሰሩበት በጣም አሪፍ ነው። እንደገና ደግሞ ይሄ ቀለል ያለ ቅባቶች ቀላቅላችሁ አንድ ላይ መፍጨት ስለሆነ በጣም ይቀላችኋል ብዬ አስባለሁ ማለት ነው። እንደለመድነው እንግዲህ ቅብት እለዋለሁ እና የዛሬ 2 ሳምንት የአብሽ ቅባት ሰርቻ ነበረ። ከሱ የተረፈኝን አብሽ ከውህዴ ጋር ቀላቅዬ ቀብቼው ፀጉሬ ልስልስ እንዴት እንዳማረ! በጣም አብሽ የማለስለስ ባህሪ ያለው፣ ስጨምቀው ራሱ እንዳያችሁት በጣም ያስቸግራል። ምክንያቱም በጣም ልስልስ ያለ ነው። ልስልስ ያለ ስለሆነ ፀጉር የማለስለስ ባህሪ ያለው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እቀባዋለሁ በዚህ በቅባት መቀቢያ። ፌስታል ነገር አድርጌበታለሁ እንዳይወጣ። መጀመሪያ ቅብት ለውና ነው፣ ከዛ በኋላ ነው ማሳጅ የማደርገው። መጀመሪያ አናት አናቴ እንደዚህ በደንብ እውነት ለመናገር ፀጉራችሁ ምንም ለምሳሌ ትንሽዬ ትንሽ ትንሽ ፀጉር ማውጣት ያለ ነው፣ በምኑም በምኑም ያለ ነው። ግን እንደኔ እንደባለፈው ለታ ኢትዮጵያ ደርሼ ስመለስ እዚህ ብሆን ያው ወዲያው vitamin D ው ምኑም check አድርጌ በደንብ ወዲያው እንትን እለው ነበረ፣ ወዲያው treat አደረገው ነበረ እጥረቱን ምን ምን ችግር እንዳለብኝ አይቼ ማለት ነው። ስለዚህ እንደዚህ ነገር እጥረት ያለባችሁ በተለይ በተለይ ምን እንደሆነ ችግሩ ምክንያቱ ምን እንደሆነ ካወቃችሁ ምክንያቱን ነው መጀመሪያ ማስተካከል ያለባችሁ ማለት ነው። ስለዚህ ናይላዬንም ቀብቻታለሁ። ናይላዬ ግማሽ በቃ እስከዚህ ግማሽ ነው የበቃት ለእኔ ተቀብቼው እስከ ግማሹ። አያችሁ ውፍረቱ ልክ እንደ እንትን ነው፣ እንደ conditioner ነገር ነው። ትንሽ ልጨምር ልጨምር። ፀጉሬ ጥጥት አያችሁት? ጥጥት ነው የሚያደርገው። በደንብ አያችሁ፣ አልተዳረሰም። በደንብ እንዲዳረስ ወይ ልጨርሰውም እችላለሁ። ከተረፋችሁ ግን ፍሪጅ ማስቀመጥ ትችላላችሁ። አስቀምጣችሁት መጠቀም ትችላላችሁ ማለት ነው። ልጨምርበት። ውፍረቱ አያችሁት? ውፍረቱን እዩት ሲያምር፣ በጣም ነው የሚያምረው። ተጠቀሙት።
እንደዚህ በእቃ አርጋችሁ፣ በመርጫ ነገር አርጋችሁ ወንዶችም ትችላላችሁ። ወንዶች በየጊዜው በየቀኑ ፀጉራችሁ ስለምታጠቡ፣ በተለይ ፀጉራችሁ ገባ ያለ እየሳሳ ወደ መሀል የመመለጥ፣ ወንዶች ብቻ ሳይሆን ሴቶች ራሱ አሁን ፀጉራችሁ ከፊት ለፊት በጣም የተበጣጠሰ እንደገና ደግሞ እየገባ ያለ ካለ ይሄንን ቅድም ያልኳችሁን ጨምራችሁ ለሽታውን በየቀኑ ማሳጅ ማድረግ፣ ይሄ ፊት ፊቱ አካባቢ እሱ ማሳጅ ማድረግ ትችላላችሁ፣ ለወንዶችም ማለት ነው። ውስጥ ውስጡንም በደንብ አድርጌ ቀባዋለሁ። አናቴ ላይ ድርስ ሲል ደስ ሲል አያችሁ። እንትኑ ራሱ ይሄ የአብሹ ልስላሴ በጣም አሪፍ ነው። ቅባት ሰርተናል ባለፈው አይደለ? ያ ቅባት አሁን እስከ ስንት ወር እንደሚጠቅመኝ አላቅም። ሲያልቅ ደግሞ ሌላ እንሰራለን። መስታወት ስላለ እያየሁ ነው በመስታወት። አዎ፣ በደንብ ጥጥት። ዛላውንም ተንከባከቡት። ዛላው አሪፍ ይሆናል፣ ልስልስ ይላል። ከዛ ማሳጅ አደርገዋለሁ በደንብ አድርጌ። Massage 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 አንደኛ ነው ማሳጅ። ለሚነቀል ፀጉር፣ ለብዛት፣ የምትቀቡት ነገር በደንብ እንዲሰራ ማሳጅ ግድ ነው። ማሳጅ ካላደረግነው አይሰራም። አንዳንድ ጊዜ ማለት ነው፣ አንዳንድ ጊዜ ፀጉራችሁ ሲነቀል፣ እኔ አንድ የተማርኩትን ነገር ልንገራችሁ። ፀጉራችሁ ሲነቀል ጭንቀት ውስጥ አትግቡ። እውነት ይሄን የምላችሁ ለምሳሌ እኔ አሁን በጣም ጎበዝ ሁኜ ጭንቀት የሌለብኝ ሆኜ አይደለም፣ ግን እኔ የደረሰብኝ እኔ የምሆነው መጥፎ ነገር ሌላው ላይ እንዲሆን አልፈልግም። ስለዚህ ፀጉራችሁ ሲነቀል አሁን የተማርኩት ነገር ግን በፊት መጥፎ የሆንኩበት ነገር ምንድን ነው? ፀጉሬ ሲነቀል በፊት ወይኔ አሞኝ ነው፣ ምን ይዞኝ ነው ምናምን እላና በጣም ጭንቀት ውስጥ ገብቼ የባሰ ንቅል ብሎ ይወድቃል። ቫይታሚን ዲ እጥረት ከሌለባችሁ አትውሰዱ፣ ምንም አያደርግም። ካለባችሁ ግን ግድ ነው እና አሀ ብዬ እሱን አስተካክላለሁ። እጥረት ካለብኝ የሆነ ነገር ቶሎ ብዬ አስተካክለዋለሁ። ፀጉሬን ሽንኩርት ውሃ፣ በቅርንፉድ ውሃ፣ የሩዝ ውሃ፣ ሮዝመሪ ያደረግና ቶሎ ብዬ አክመዋለሁ። አያችሁ፣ ቶሎ ብላችሁ ማከም ላይ መግባት ነው እንጂ ያለባችሁ stress፣ ጭንቀት የባሰ ደግሞ ንቅልቅል አድርጎ ይጥለዋል። ገብቷችኋል? ስለዚህ ሲነቀል ምን ተማርኩኝ አሁን? ቶሎ ብዬ ወደ ማስተካከሉ። አሁን ብዙ ጎትቼው ምን ብዬው ያን ያህል አይነቀልም፣ ያን ያህል አይነቀልም ማለት ነው። ስለዚህ እንደዛ አድርጉ። ፀጉራችሁ ሲነቃቀል ቶሎ ብላችሁ እንደ በፊትን እኔን ሲነቀል ወዲያው ጭንቀት ውስጥ እገባለሁ። ስለዚህ እንደዛ ሲሆን ይብስበታል። ከዛ በኋላ በፌስታል ሸፍነዋለሁ። ሽፍን አደርጋለሁ። እጄን ታጠባለሁ። እጄን ትጥብ ብዬ ሻሼን አርጌ ይበቃኛል ማለት ነው። ጨረስኩ ማለት ነው። በዚህ ላይ ሽፍን አደርገዋለሁ እንደዚህ ማለት ነው። እፍን አደርገዋለሁ። በደንብ ወደ ውስጥ ይገባልኛል። ይሄ treatment እውነት ለመናገር ፀጉራችሁ low porosity ም ለሆነ high porosity ም ለሆነ ይሆናል፣ ምንም ሳትቀይሩ። Low porosity ፀጉር ያላችሁ ምን ብያችሁ ነበረ? ቀጠን አድርጋችሁ ስሩት ብያችሁ ነበር። ይሄ ግን ቀጠን ያለ ነገር ስለሆነ low porosity ፀጉር ላላችሁ በጣም ምርጥ ነው ማለት ነው። ስለዚህ እንግዲህ ይሄንን ይመስላል። ተቀብታችሁ ታጥባችሁት ሁለቴ ሶስት ጊዜ ደጋግማችሁ በጣም ብዙ ለውጥ ታዩበታላችሁ። እውነት እውነቱን ስነግራችሁ አንዴ ብቻ ተቀብታችሁት እንዲሰራ አትሞክሩ። ቢያንስ ቢያንስ የሆነ ነገር እንዲሰራ ቢያንስ 5 ሳምንት፣ 5 ሳምንት ማለት ቢያንስ አንድ ወር ከአንድ ሳምንት መጠቀም አለባችሁ በየሳምንቱ ማለት ነው። የዛኔ ነው ለውጥ የምታዩት። አንዳንድ ጊዜ በዩቲዩብ ላይ፣ ቲክቶክ ላይ በአንድ ቀን የሚያሳድግ፣ በአንድ ሳምንት፣ ይሄ ውሸት ነው፣ ውሸት ነው። ዝም ብዬ ያን ነገር አንስቼ ይሄ በአንድ ቀን በአንድ ሳምንት ያሳድግልኛል፣ የሚነቃቀለውን በአንድ ሳምንት ያቆምልኛል፣ ይሄ ውሸት ነው። ይሄንን ተቀብታችሁ ግን በተከታታይ ለ5 ሳምንት እዛን ጊዜ ጀምሮ ነው ለውጥ የምታዩት። ስለዚህ እንደዚህ አይነት ነገር የሚነቀል ወይ የፀጉር ውህድ፣ ፀጉር እድገት ከፈለጋችሁ ተከታታይነት አድርጋችሁ መጠቀም አለባችሁ። ስለተከታተላችሁኝ በጣም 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 አመሰግናለሁ። ኢትዮጵያ ሀገራችንን ዓለማችንን ሁሉ ፈጣሪ አምላክ ሰላም ያድርግልን፣ ፍቅር ያድርግልን፣ የታመሙትን ሁሉ ይማርልን እያልኩኝ በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።